አይዞሽ። ምነው ቡና ላፍላልሽ እንዴ?
ውጭ ሊሆን አልፈልግም።
ግን ምንድን ነው በኃይለኛው የምትጠቀሚው ነገር? ማለት ሱስሽ ምንድን ነው? ሱስሽ ምንድን ነው?
ውጭ ላይ ሰው አልፈልግም አልኩሽ።
ተይ እንጂ ብር ብሰጥሽ መጠቀም አትፈልጊም? ሄደሽ እውነት
እሱማ እፈልጋለሁ።
ታዲያ ይህን ሁሉ ቀን ስትለምኚ ለሱሱ ነበር? እውነቱ ንገሪኝ። አይሽ አይደለ ከጸገነት ምንም አይደበቅም አላልኩሽ? በአጭር ቀን ውስጥ የአንቺን ደካማ ጎን አገኘሁት ማለት ነው። ሱስ ይገርማል። ታዲያ አንቺና ዮሴፍ እንዴት ተዋወቃችሁ? ይህንን ጥያቄ ሌላ ቀን ጠይቅሻለሁ። አሁን ግን ብር ልስጥሽ አይሻልም? ሳይመጣ ተጠቅመሽ ትመጫለሽ። ነይ ብር ልስጥሽ።
ሜሮን የት ሄዳ ነው? አሳሚም እንዴ? ሜሮን የት ሄዳ ነው?
ምን አውቃለሁ?
ሰሚኛለሽ? ከአሁን በኋላ የትም እንድትወጣ ማድረግ የለብሽ። ለምንድን ነው ስትወጣ ዝም የምትያት?
ምን አገባኝ እኔ ስለ ሜሮን።
ለምን አያገባሽ?
አያገባኝም።
ሰሚኛለሽ? በሆዷ እኮ ልጅ ይዛ ነው የትም የምትንዘላዘል። አንቺ ለምን ዝም ትያለሽ?
ልጁ እኮ የኔ አይደለም። ያገባኛል እንዴ?
ባይሆንስ?
እሺ ምን አድርጊ ነው የምትለው? ምን እንዳደርግ ነው የፈለግከው?
እዚህ ቤት ውስጥ እኔ የምልሽን ነገር ማድረግ አለብሽ። ከአሁን በኋላ ብትወጣ ከአንቺ ራስ አልወርድምሽ።
እኮ ምን ላደርግልህ?
እሷ እንዳትወጣ ማድረግ አለብሽ። በቃ የትም እንዳትሄድ፣ ከቤት አትውጣ። በቃ በቃ አትውጣ።
ለምን?
በሆዷ እኮ ጽንስ ተሸክማለች።
ልክ ነህ። ለካ እርጉዝ ናት። ደግሞ እርጉዝ በፀሐይ መንከራተት እጠብቃታለሁ። ልክ ነህ።
ነገሮችን እኔ እስክልሽ አትጠብቂ። አንዳንዴም በራስሽ አድርጊ። እሺ የት አባቱ
እርጉዝ ድንቄም አረገዘ። አይ እርጉዝ እርጉዜ ምን አማረሽ? ምን ላድርግልሽ? አንቺ ገና ስትመጪ ጠረንሽ ነው የሚያስታውቀው።
እንዴ
በጣም ሱሰኛ ነሽ። ዛሬ እድሜ ለእኔ በይ ሱስሽን አስታግሰሽ መጣሽ አይደል?
አንቺ እንዴት አወቅሽ ሱሰኛ መሆኔን?
ቅድም ለካ በጣም ጀዝበሽ ለካ አላወቅሽም አይደል? ለማንኛውም ገና ብዙ ቀን ስላለን እኔና አንቺ ከየት እንዳወቅኩኝ በደንብ አስረዳሻለሁ። ለአሁኑ ግን ልታመሰግኝኝ አይገባም? ኧረ አመሰግናለሁ በይ። ለማንኛውም በጣም ነው የምትሸቺው። ልብስሽን ቀይሪ። የእውነት ማለት የእውነት ትንሽ ከዚህም በኋላ ደግሞ ምንም እንዳታስቢ። እንኳን አወቅሽብኝ ጸገነትዬ ነው የምትይው። ምክንያቱም እኔና አንቺ ምርጥ ጓደኛሞች ነው የምንሆነው። አይመስልሽም? አይመስልሽም ወይ? ልብስሽን ቀይሪ። ለማንኛውም መጥቶ እንዳይጮህብሽ። ትቆያለች እንጂ የአህያ ልጅ ነች አሉ።
እኔ ከጸገነት አንዳችሁም አታመልጡ።
የት ነበርሽ?
ወጣ ብዬ ነበር።
ምንድን ነው አንቺ ልጅ አምሻል እንዴ? ማነው ብር የሰጠሽ?
ተበድሬ ነው።
ተበድሬ? ያወቀብሽ ሰው አለ እንዴ?
ኧረ ማንም የለም።
ማንም የለም። እርግጠኛ ነሽ?
እርግጠኛ ነኝ።
ይኸውልሽ ትሰሚኛለሽ? ይሄ የመጨረሻሽ ነሽ። ከአሁን በኋላ በፍጹም ይሄ እንዳይደገምሽ። በጣም እኮ ነው የምትሸቺው። ስገቢ ያየሽ ሰው አለ?
የለም።
አሁን ይሄ እንዴትም ብለሽ አጥፊው። ደግሞ ስሚ፣ ነቢያትን አስከፍተሻታል። በሌላ ነገር ተናድጄ ነው ምናምን ብለሽ ይቅርታ ጠይቃል።
እሺ።
አሁን ሂጂ ውጪ። አዎ ቤቱን አጠና ይባላል።
ስሚኝማ፣ አንድ በጣም ግራ ግብት ያለኝ ጥያቄ አለ።
ምንድን ነው?
ቆይ ጌች እንደሆነ እንኳን ሱሰኛ ሴት ይቅርና ወንድ እንኳን እንዴት እንደሚጠላ፣ እንዴት ነው ከጌች ጋር በዚህ ሱስሽ በፍቅር የቆያችሁት? ባሌ ነው ብለሻል።
ሱስ እንዳለብኝ እሱ አያውቅም።
ማ ጌች ነው የማያውቀው? ልንገርሽ፣ እኔ አሁን ሄደሽ እንኳን ስትመለሽ እንዴት ጠረንሽ እንደሚሸት ብታውቂ። እንዴት ነው ይሄን ሁሉ ጊዜ እስከ ማርገዝ የደረስሽለት ሰውዬ ያንቺን ሱሰኛ መሆን የማያውቀው?
እሱ አያውቅም።
እሱ እኮ ነው ግራ የገባኝ። እንዴት ነው የማያውቀው እያልኩሽ እኮ ነው። በደንብ ነው የሚያውቀው። ባይሆን ሳትደብቂ እውነቱን ንገሪኝ። ያረገዝሽለት ሰውዬ እንዴት ሱስሽን አያውቅም? እባክሽ። እየጠየኩሽ እኮ ነው።
አያውቅም አልኩሽ እኮ።
አያውቅም። በጣም ጥሩ። ልንገርሽና እኔ እንኳን በዚች ትንሽ ጊዜያት ውስጥ ያንቺን ሱሰኛ መሆን በደንብ አውቄዋለሁ። አንድ ቤት የምትኖሪው ሰው ከሆነ ጌች እዛ ስራ ቦታ አንቺ ጋር ከነበረ እንዴት ነው ሱስሽን የማያውቀው? ለነገሩ ችግር የለውም። ባይሆን ገብቼ ሱሰኛ መሆንሽን እንዳወቅኩ ምናምን ምናምን ዮሴፍ ብነግረው የተሻለ መረጃ ይሰጠኛል ብዬ አስባለሁ። ማለት እርጉዝ ነች ምናምን ምናምን እያለ አይደል? እሱ ጋር ልግባ መሰለኝ አይደል? ለእኔ ጥያቄ መልስ የለሽም። እሱ ጋር ግን አይጠፋም። እሺ።
ግን አትነግሪውም አይደል?
እንዳልነግረው ከፈለግሽ አንቺ እውነቱን እንድትነግሪኝ እፈልጋለሁ። አንቺ እውነቱን ንገሪ፣ ያለበለዚያ ሄጄ ነው የምነግረው። አሁን
እሺ እሺ፣
ንገሪ። ምንድን ነው?
እኔ ከጌች አላረገዝኩም።
ምን?
አዎ ከጌች አላረገዝኩም።
እሺ፣
ግን ሚስቱ ነኝ።
ሚስቱ ነሽ፣ ከጌች አላረገዝሽ እና ለምን አረገዝኩን አመጣ? ንገሪኝ።
ዮሴፍ ነው ያዘው።
ምን እርጉዝ ነኝ በያለሽ?
አዎ እሱ ነው ያለኝ።
እሺ ሚስቱ ነኝስ በያለሽ ማን ነው?
ሚስቱ ነኝ ግን እርጉዝ ነኝ በያለኝ እሱ ነው።
ለምን ፈለገው እንደዚህ ማለቱ?
አልገባኝም።
ከዛስ ምን ያደርግልሻል ዮሴፍ? እርጉዝ ነኝ በማለትሽ ምን ትጠቀሚያለሽ?
እሱ ነው የሚያውቀው፣ እሱን አላውቅም።
አንቺ በራስሽ አትመሪም እንዴ? ዝም ብለሽ ሰው ባልሽ ነው የምትመሪው? እሺ በዚህ ሰዓት አንቺ የሚያስፈልግሽ ብር ነው አይደል?
አዎ።
የሚያስፈልግሽ ነገር ከሌለ እኔ የብር ደግሞ ችግር የለብኝም፣ ብር እሰጥሻለሁ። አንቺ ደግሞ ዮሴፍ እርጉዝ ነኝ እንድትይ ለምን እንደፈለገ ታጣሪልኛለሽ። ምንም ነገር ምክንያት አለ። ዮሴፍ ዝም ብሎ ያንቺን እርጉዝ መሆን አይፈልግም። ስለዚህ ዮሴፍ የሆነ ነገር ፈልጓል ማለት ነው። ገባሽ አይደል? ያለ ምክንያት አይደለም እስከ ዛሬ ድረስ ያላየነው ሰውዬ እዚህ ቤት የተከሰተው። ስለዚህ ይህን ታጣሪልኛለሽ። እኔ ውሸት አልፈልግም። ገባሽ አይደል? በደንብ እንድታውቂኝ ይፈልጋሉ። እኔ ደግሞ ቃሌን አላጥፍም፣ ብር እሰጥሻለሁ። ተግባባን? ስለዚህ እጠብቅሻለሁ። ለምን እንዳለ አጣርተሽ ንገሪኝ። እሺ፣ እኔም አልነገርኩሽም። ስለዚህ ጓደኛሞች ነን። ዮሴፍ እሺ፣ እሺ፣ አንተና
ነቢያትን ይቅርታ ጠይቄያታለሁ።
በጣም ጥሩ። ከዚህ በኋላ እንደዚህ አይነት ስህተት እንዳይደገም። አንቺ ምንድነው ስራሽን በአግባቡ ትወጪ።
እሺ። ግን አንተ ይሄ ሁሉ ድራማ መፍጠር ለምንድን ነው ያስፈለገ?
ተይ፣ ስለሱ አይመለከትሽም። አርፈሽ ስራሽን ስሪ። የማይሆን ጥያቄ ከአሁን በኋላ እንዳትጠይቂ። ምንድነው ድራማ እንደዚህ እንደዚህ ምናምን እንዳትይ። መጠየቅ ያለብሽን ብቻ ጠይቂ። ከፍያ አይደል እንዴ አመጣሁሽ?
እሺ።
አርፈሽን ስራሽን ስሪ። ቅርፊት።
ኧረ ዮሴፍ እኔ ምንም ሊነግረኝ አልቻለም።
አንቺ ደግሞ መልካም ዜና ይዘሽ ትመጫለሽ ስልሽ ምንም ሊነግረኝ አልቻለም ትያለሽ እንዴ? አንቺ ሴት አይደለሽ እንዴ? በብልሃት አታወጣጭው?
እሱን ታውቂው የለ ድርቅ እኮ ነው የሚለው፣ ቶሎ አያወራም።
ምን ድርቅ ይላል እንዴ? በጣም እኮ ብዙ መንገድ ማጣራት ትችያለሽ። እኔ ስለማልቀርበው ነው እንጂ በአንድ ቀን አይደለም በሰከንድ በተቀመጥንበት ውስጥ ስለሱ እቅድ አውቅ ነበር እንዴ።
እሺ በቃ ሌላ ቀን ስጭኝ፣ ግን አሁን ልውጣ።
ሌላ ቀን ገና ብዙ ቀን ልስጥሽ። የት ነው የምትወጪውስ ደግሞ?
ወጣ ብዬ ልምጣ በቃ።
በነገራችን ላይ ዮሴፍ ከዚህ ቤት እንዳትወጣ ብሏል። ስለዚህ መውጣት አትችይም።
አትንገሪው፣ እኔ ወጥቼ ብመጣ ምን ችግር አለ?
አትወጪም አልኩሽ እኮ። እንዴ አንቺ ቶሎ ስራውን ሰርተሽ ከፈለግሽ ቤትሽ ድረስ ከፈለግሽ ደግሞ የፈለግሽበት ሄደሽ እንድትጠቀሚ የሚያደርግ ብር እሰጥሻለሁ አልኩሽ አይደል እንዴ? አንድ ነገር ይዞ መምጣት ያቅትሻል? ቀሽም ነሽ በእናትሽ። እንዴት ዮሴፍ እቅድ ይጠፋብሻል? አንቺ
እኮ ለዛሬ ልውጣ ቢያንስ።
አትወጪ። አንደኛ ጠብቂያት ብሎኛል፣ ሁለተኛ የራሴን ፍላጎቴን አላሟላሽልኝም። ስለዚህ አትወጪ፣ ጠብቂያት ብሎኛል። ሱሱ እንዳይገልሽ ባይሆን ቶሎ ብለሽ አጣርተሽ ንገሪ። እኔ የምትፈልጊውን እሰጥሻለሁ። ገባሽ ሜሮ? ወድጄሽ መስሎሻል?
አጎቴ።
ወይ።
ጸገነት ሜሮን እርጉዝ አይደለችም ያለችኝ። አዎ እርጉዝ አይደለችም እንዳታምኛት ያለችኝ።
ምን ማለት ነው? ደግሞ
እሱን አላውቅም።
እንዴ አንቺ ራሱ ምን ሆነሽ ነው እቺ ቅርፊት የምትለውን የምታምኛት? እንዴ እቺ እኮ ውሸታም ናት።
ውሸታም ናት፣ ግን እውነቷን ቢሆንስ?
አውቃ ነው። እንዴት እውነቷን ይሆናል? አይሆንም።
እኔ እንጃ፣ ግን እርግጠኛ ሆና እየተናገረች ያለችው።
አይደለም፣ ውሸቷ ሆን ብላ የሆነ ዘዴ ፈጥራ ተንኮል ነው። እሷ ሲጀመር ተንኮል ከተንኮል ውጭ ምንም አታውቅም። እንዴ አንቺ ደግሞ እንደዚህ አይነት ወሬ አትለቃቅሚ። ምን ያደርግልሻል እንዴ? እሷ የምትለውን ዝም ብለሽ አትመኛት። ከዚህ በፊት ያደረገችሽን ረሳሽ እንዴ?
አልረሳሁትም፣ ግን እውነቷን ቢሆንስ ብዬ እኮ ነው የጠየኩት።
ውሸቷ ነው። ደግሞ በዚህ መጣች።
እሺ በቃ ይሄ ልጠይቅ ብዬ ነው፣ ማለት መንገድ ስለፈለኩ ነው የመጣሁት።
እሺ ጎሽ፣ እንደዚህ አይነት ስትይ ማየሆን ማየሆን ነገር ስትነግርሽ ወደ እኔ መጥተሽ ለእኔ ንገሪኝ።
እሺ።
አንቺ ቆይ ለምንድን ነው የምትፈታተኝ?
ምን አደረግኩ?
ለምንድን ነው ለነቢያት ሜሮን እርጉዝ አይደለችም ብለሽ የነገርሻት?
እና እርጉዝ ነች እንዴ ሜሮን?
እና
አይደለች። እርጉዝ እንዳልሆነችማ እኔም አንተም ጠንቅቀን እናውቃለን። እርጉዝ አይደለችም አይደል? እና ውሸቱን ምን አመጣ? እቆረቆርላታለሁ፣ ወዳታለሁ፣ ልጄ ነች፣ የወንድሜ ልጅ ማለት ምናምን ስትል አልነበር? ለምን ትዋሿታላችሁ ታዲያ? እኔ ግን ትክክለኛ እናት ስለሆንኩ እውነቱን ነገርኳት። ሜሮን አላረገዘችም። እውነቱ ይሄ ነው።
በጣም ትክክለኛ እናት አይደለሽም። ከእኔ ጋር ጨዋታ ጀመርሽ ማለት ነው።
አዎ፣ ምክንያቱም እርጉዝ አይደለችም አይደል ሜሮን?
እሺ ጥሩ። ለዚህ ሁሉ ጥፋተኛ እኔ ነኝ። እሺ ይህ ሁሉ ወንጀል እያለብሽ እዚህ ቤት ውስጥ በነፃነት እንዲኖር ያደረግኩት እኔ ነኝ ጥፋተኛ። ስሚ፣ ከእኔ ጋር ጨዋታ ቢቀርብሽ ይሻላል። እኔ በጣም ከባድ ሰው ነኝ። እሺ ሰሚኛለሽ? የፈለግኩበት ፖሊስ ጣቢያ ብሄድ 2 ደቂቃ ብቻ በቂ። ጆሮሽን አንጠልጥሎ ነው የሚያስወጡሽ። ትሰሚኛለሽ? እንዳበላሽሽ ሄደሽ ታስተካክያለሽ። ሁሉንም ነገር ትሄጂና ውሸቴን ነው ብለሽ ትነግራለሽ። እንዳበላሽሽ ታስተካክያለሽ። ከእኔ ጋር ጨዋታ ደግሞ ይቅርብሽ። በጣም ጥሩ። ሁለተኛ እንዳይደገም ቅረፊት። ጸገነት እርጉዝ እንዳልሆንሽ አውቃለች።
እንዴት አወቀች?
እሱን እኔ ምን አውቄ፣ አንቺን ልጠይቅሽ እንጂ።
እኔ በምን አውቃለሁ?
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ይኸውልሽ ይሄ ልፍስፍስ ምናምን አትበይ። የምታደርጊውን ነገር በጥንቃቄ አድርጊ።
እሺ።
ራስሽ ላይ ሌላ ሸክም አትጨምሪ።
እንዴት ነሽ?
አለሁ። ግን አንቺ ለምንድን ነው ለዮሴፍ የነገርሽው አለማርገዜ ምናምን እንደነገርኩሽ?
እና ምን ላድርገው? በጣም አጉል፣ በጣም ላይ ይውጣል።
እንዴ ምን ሆነሽ ነው? ነገሮች እኮ እንዳለ እየከበዱ ነው የሚሄዱት። ማውራት የለብሽም።
ችግር የለውም እሱ። ሌላ ምንም አዲስ ነገር የለም? ምንም የነገርሽ ነገር የለም?
ምንም አዲስ ነገር የለም፣ ግን ብር ፈልጌ ነበር።
ብር?
አዎ።
ሳይሰራ እኮ አይበላም አይደል? ስለዚህ ብር ከፈለግሽ አንድ ሚስጥር ለኔ ማምጣት አለብሽ። ገባሻ?
እኮ እኔ የምነግርሽን ለምን ትነግሪዋለሽ ለእሱ?
በቃ በጣም አናደደኝ። እኔ ደግሞ ንዴት አልችልም። አጉል በጣም እኔ ነኝ ፈጣሪያችሁ አለ እንዴ። ታዲያ ምን ላድርገው? እርጉዝ ስለሆነች ከቤት አትውጣ፣ እርጉዝ ስለሆነች እንዲህ አትብላ፣ እርጉዝ ሲለኝ ነው እናደደኝና ተናገርኩት። በጣም ይቅርታ ማድረግ አልነበረብኝም። ለሌላ ቀን አላደርግም።
እሺ፣ ግን ስጭኛ ብሩ ነው።
ነግሬሻለሁ እኮ ታውቂያለሽ አይደለ? እኔ ደግሞ አንድ ስራ ሲሰሩልኝ እንዴት አድርጌ እስከ ቦነስ እንደምሰጥ። አሁንም አንድ ሚስጥር ይዘሽ ነይ እንጂ ችግር የለም ብር ይሰጥሻል።
እሺ።
ያለ አንድ ነገር ግን ብር እንዳትጠብቂ ከኔ ከጸገነት።
አሁኑኑ በፍጥነት በጸገነት ስም ያሉትን ንብረቶች እንዳለ በስሜ ማዞር አለብኝ። እቺ ቅርፊት ሱሰኛ ነገሮችን ሳታበላሽ በፊት በፍጥነት በራሴ የሆነ ነገር ማድረግ አለብኝ። የሆነ ነገር ማድረግ